ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ዘውትር ቅዳሜ በዚህ ሰዓት ወደ እናንተ የሚቀርብላችሁ የዕቅበተ እምነት መርሃ ግብራችን ነው። ሳምንታዊው መርሃ ግብራችን የሚሆነው የስማ ሊቃውንት በተሰኘው መርሃ ግብር አባቶቻችን ሊቃውንት ስለተለያዩ ርዕሰ ጉዳዮች የቤተክርስቲያን አስተምህሮ ምላሽ የሚሰጡበት መርሃ ግብር ነው። ለዛሬው የመጀመሪያው ክፍል የሚሆነው ከሳምንት የቀጠለውን ጎሳ፣ ብሔር እንዲሁም ደግሞ ሃይማኖት በኦርቶዶክሳዊ አስተምህሮ አንጻር እንመለከታለን። እንደሚታወቀው እነዚህ ጎሳና ብሔር በተመለከተ ትልልቅ ርዕሰ ጉዳዮች ናቸው። የብዙዎች መለያያ ምክንያት ናቸው። ቤተክርስቲያናችን ግን መነሻችን አዳም መሆኑንና እነዚህን ጉዳዮችንም በምን አይነት መልኩ መረዳት እንዳለብን ንጹሕ የሆነ ትምህርቷን መምህራችን ከዚህ በመቀጠል ያስተምሩናል ማለት ነው። ሁለተኛውና የመጨረሻውን ክፍል ተከታትለን እንመለስ።
ማህበራዊ አንድነት ሰው ከግለሰብ ወደ ማህበረሰብ የሚደረጉ ሽግግሮችን የሚፈጥሩ ናቸው። የማህበረሰብ ክፍፍልና የቃላት ትርጉም ከጋርዮሽ እስከ ኮሚኒዝም፣ ይሄ primitive society structure ከሚለው ብሔር፣ ብሔረሰብ፣ ህዝብ፣ ህዝቦች የሚለው ክፍፋዮች ስቶች ስናይ እነዚህ ነገሮች በአብዛኛው ፖለቲካዊ እሳቤ ውስጥ ካልሆነ በስተቀር ሃይማኖት ውስጥ ቦታ የላቸው። ሃይማኖት ውስጥ እንዲህ ነው ብለን የምንሰጠው የተለየ ቦታ የለም። የሰው ልጅ ማህበራዊ ወይም ነገዳዊ ወይም ጎሳዊ ወይም ብሔራዊ ህብረተሰባዊ አንድነት በልዩ ልዩ ሁኔታ ይፈጠራል። አንድነት ለመፍጠር የአንድነቱ መስራቾች የጋራ መቀራረብ፣ መተሳሰብ፣ በመዋሃድና በመፈቃቀር፣ በመተባበርና በመተሳሰብ፣ በፍትሃዊ አደረጃጀት ሊፈጥሩት ብሔራዊ ወይም ሉዓላዊ ወይም ዘላቂ ወይም ጠንካራ ወይም አስተማማኝ ሀገራዊ ዓለም አቀፋዊ አንድነትን ይፈጥራል። ይህ አንድነት በውስጡ በራሳቸው የቆሙ የራሳቸው ህልውና ማንነት ያላቸውን አካላት የሚመሰርቱት እያንዳንዳቸው አንድነቱን የሚወክሉ፣ እያንዳንዳቸው የአንድነቱ አካል ጎደሎ አካል ሳይሆን አንድነትን የሚወክሉ፣ የራሳቸው ማንነት የሚያከብሩ፣ የሚያስከብሩ፣ ግላዊም ይሁን ማህበራዊ ማንነታቸውን ማለት ናቸው። የራሳቸውን የጋራ ማንነታቸውን አንድ አድርገው ከሚያዩ ከግላዊ ማንነት እኩል ወይም በአይነት ወይም በጋራ ማንነት የመመስረት ወይም የሚገኝ ማህበራዊ አንድነት ነው። ይህ ማህበራዊ አንድነት በተለያየ መንገድ ለሁሉም እኩል share እኩል ይመሰረታል፣ እኩል share ይደረጋል። በማህበራዊ ትርጉሙ ከዚህ ያለፈ ትርጉም የለውም። ብዝህነትንም ያው በዚሁ ነው የምናየው። እንግዲህ ከሰዓቱ አንጻር ራቅ ራቅ ያልኩኝ እሄዳለሁ። ክርስትና አስተምህሮ አንድነትና ብዝህነትን እጅግ በጣም ረቂቅና መሰረታዊ ጽንሰ ሀሳብ ነው። መለየት አንችልም። ብዝህነትም አለው አንድነትም አለው በክርስትና አስተሳሰብ ማለት ነው። ፈጣሪ ከፍጡራን ጋር። ስለዚህ አንድነትን ብዝህነትን ያው እንለፈው፣ ይሄን ያህል ብዙ እንትን የሚለን ሳይሆን ወደ ውሳኔዎችና የተወሰኑ ነገሮችን ላንሳ። ከዚህ አንጻር በተለያዩ የቤተክርስቲያን ዘመናት ውስጥ ለዚህ ጎሳዊ ወይም ብሔራዊ የሆነ ነገር ምን አይነት outlook ኦች ተደርገዋል? እዚህ የምታዩት ከ1872 ጀምሮ በጣም የተደረጉ ጠንካራ ጉዳዮችን ነው። ይሄ በምስራቅ ኦርቶዶክስ ወይም በኦርቶዶክስ Oriental ተቀብለውታል። Informally የ Oriental ኦርቶዶክስ ቤተክርስቲያን ይህን ውሳኔዎች ተቀብለዋቸዋል። የመጀመሪያው የምታዩ ሁለት ቃላቶች ናቸው። Ethnophyletism እና phyletism ሲነበብ አንድ phyletism የግሪክ ቃላቶች ናቸው። የተለያዩ ትርጉሞች ናቸው። Phyletism የሚለው ግሪክ ነው። የ nationalism ን ወይም በጣም ተለቅ ያለ ብሔራዊነትን መሰረት አድርጎ የሚሆን፣ ethnophyletism ደግሞ ከ ethnic ወይም ይሄ ከጎሳ ወይም ከነገድ ጋር የሚያያዙ ናቸው። እነዚህን በ1872 ዓመተ ምህረት በግሪክ ኦርቶዶክስ ቤተክርስቲያን፣ ግሪክ በምንላቸው በምስራቅ ኦርቶዶክስ በ1872፣ እንግዲህ የዛሬ ስንት ዓመቱ ሆኖ ነው? 150 ዓመት አካባቢ ማለት ነው። የዚህን ጊዜ ሙሉ ለሙሉ በቤተ ክርስቲያን ተወግዟል። ምንድነው ያወገዙት? የዘመናዊ ኑፋቄ ወይም ዘመናዊ ክህደት ብለው በሲኖዶስ አውግዘውታል። በተመሳሳይ በ2016 ይሄንኑ አስተሳሰብ renew አድርገውታል በ Pan Orthodox meeting። ያን ጊዜም Pan Orthodox ሲባል የአንድ ሲኖዶስ ውሳኔ አይደለም። የምስራቅ ኦርቶዶክሶች በሙሉ ተገናኝተው ይሄ ጉዳይ ቤተክርስቲያንን የሚያጠፋ የክርስቶስን ቤተክርስቲያን ብሔራዊ፣ እኛም አንዳንዴ እንሳሳትና በጣም የተለመደባት ሀገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሔራዊት ጥንታዊት እንላለን። የትልቅ ስህተት ነው። ቤተክርስቲያን ብሔራዊት አይደለችም። ቤተክርስቲያን ዓለም አቀፋዊት ናት።
ቤተክርስቲያን ባህሪዋ የጸሎተ ሃይማኖት ላይ እንግዲህ ጸሎተ ሃይማኖት የሃይማኖት ውሳኔ ነው አይደለም? የሃይማኖት ውሳኔ ብለን ነው ምን ደግሞ የምናውጀው እና ነአምን ብለን እናገራለን። ወነአምን በአሐት እምነት ነው። ተመልከቱ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። አሁን የግሪኩ original በእርግጥ ግዕዙ ላይ ተሟልቷል አልተሟላም፣ ያው የሊቃውንቱ ጉዳይ ነው። ሚያ አጊያ አንዲት ቅድስት ካቶሊኪ ዓለም አቀፋዊት አፖስቶሊኪ ኤክሌሲያ ነው የሚለው። አንዲት ቅድስት ዓለም አቀፋዊት ሐዋርያዊት ቤተክርስቲያን ይላል። ይሄ የቤተ ክርስቲያን ዶግማ እናምናለን እንላለን። ይሄ መሆኗን እናምናለን። ይሄ ነው እምነት። እምነታችን ይሄን ነው የሚለው። ዓለም አቀፋዊት መሆኗ በብዙ መንገድ ነው የሚገለጸው። በሁሉ ዓለም መገኘት ብቻ ማለት አይደለም። የማንኛውም የሰው ልጅ ባህላዊ፣ ስነ ልሳናዊ፣ ቋንቋዊ፣ ማህበራዊ ድንበሮች አይወስኗትም ቤተ ክርስቲያንን፣ አትወሰንም በዚህ። ስለዚህ ይሄ እንደ ኦርቶዶክስ ተወግዟል። እንደውም የተወገዘበት ይሄ እናወግዛለን ተብሎ አይደለም የታለፈው፣ ኑፋቄ ነው ተብሎ ነው፣ መናፍቅነት ነው ተብሎ ነው የተወገዘው። እንደዚህ ብሎ ማለት መናፍቅነት ነው ተብሎ ማለት ነው። ይሄ እንደውም እንግዲህ ልንስማማ እንችላለን። Filetheism እንዴት ይገናል? ፊሎ ማለት ፍቅር ማለት ነው። Philosophy፣ philanthropy እንደዚህ እንደምንለው ማለት ነው። መውደድ ነው። Ethnic ወይም ethno ethnos የሚለው ነው የሚወክለው፣ ጎሳን ወይም ብሔርን መውደድ ማለት ነው። Filetheism የሚለው ማለት ነው። ስለዚህ ይሄ የሰው ልጅ ሰውን እንደ ሰውነቱ መውደድ ሲገባን፣ ሰውን እንደ ሰውነቱ ማክበርና ማፍቀር ሲገባን፣ ሰውን እንደ ሰውነቱ ልናገለግለው ልናከብረው ሲገባን በብሔር በጎሳ በእንደዚህ እንደዚህ ነገር መክፈል እንደ ኦርቶዶክስ ቤተክርስቲያን ኑፋቄ ተብሎ ተወስኗል። ተመሳሳይ ጉዳይ በሮም ካቶሊካዊት ቤተክርስቲያንም በዓለም አብያተ ክርስቲያናትም በሁለት መንገድ ማለት racism የሚባለው የብሔር ወይም የጎሳ ጉዳይ አይደለም። Racism የቀለምና የሰው ልጅ እኩልነት የሚቃወም ጉዳይ ነው። Racism አንዱን የበላይ አንዱን የበታች፣ አንዱ የተሟላ ሰው አንዱን ጎዶሎ ሰው የሚያደርግ አስተሳሰብ ስለሆነ ይሄ purely በክርስትናም በአብዛኛዎቹ በሌሎቹም ሃይማኖቶች ውስጥ completely የተወገዘ በጣም አጸያፊ አስተሳሰብ ተደርጎ ተወስዷል። በዓለም ደረጃም አሁን ethnic racism እንደ አንድ ወንጀል ይቆጠራል። ከዚያ ደግሞ አልፎ ይሄ ethnicization ነው፣ በጣም ጠበብ የማለት ነገር ይሄ ተወስዷል። ይሄ ጉዳይ አሁን ቤተ ክርስቲያን ላይ ምን አይነት ተጽዕኖ ነው የሚፈጥረው የሚለውን አንስቼ እንደመድማለሁ። በቤተ ክርስቲያን ውስጥ በሁሉም የቤተ ክርስቲያን ሕልውና ውስጥ አደጋ ነው። በቤተ ክርስቲያን መዋቅር ውስጥ አደጋ ነው። በቤተ ክርስቲያን በቴዎሎጂዋ ውስጥ፣ ቴዎሎጂ ዋናው መሰረተ እምነቱ ውስጥ አደጋ ነው። በቤተ ክርስቲያን ሕልውናዋ ውስጥ አደጋ ነው። በቤተ ክርስቲያን በባህሪዋ ውስጥ ይሄ አራቱ ቅድም ያልናቸው አንድ ናት ቤተ ክርስቲያን፣ አንድ የክርስቶስ አካል ናት፣ ቅድስት ናት፣ ሐዋርያዊት ናት፣ ዓለም አቀፋዊት ናት። ይሄ nature of the church የምንላቸው ቴዎሎጂያችን ውስጥ ማለት ነው። እነዚህን ሁሉ አደጋ ላይ የሚጥል ነው። ማሳያ የመጀመሪያው መጽሐፍ ቅዱስ ነው። እንግዲህ ትልቁ የእምነታችንም የሁሉም ነገራችን መሰረት የሆነው መጽሐፍ ቅዱስ በጽሁፍ የተገለጸልን እግዚአብሔር ማንነቱን በጽሁፍ የገለጸልን መግለጫ የምንለው ውስጥ ማለት ነው። መጽሐፍ ቅዱስን ምን አድርገው የመረዳት ዝንባሌ ያለ በዚህ አስተሳሰብ ውስጥ ማለት ነው። ብሉይ ኪዳኑን አንዳንዴ ሲባልም the Hebrew Bible ሲሉ ትሰማላችሁ። ብሉይ ኪዳንን የአንድ ብሔር የአንድ ቋንቋ ተናጋሪ መጽሐፍ አድርጎ መውሰድ፣ ከዚያ በኋላ አዲስ ኪዳን ይሄን ለማስተካከል እንደመጣች አድርጎ መውሰድ። ግን የብሉይ ኪዳንም ጸሐፊ የሐዲስ ኪዳንም ጸሐፊ አንድ መንፈስ ቅዱስ ነው። የመጽሐፍ ቅዱስ የመረዳት መጽሐፍ ቅዱስ ውስጥ ያሉ እውነታዎችን የመረዳት አስተሳሰብን ያዛባል። አብርሃም የተመረጠው ግልጽ ቋንቋ ነው። በአንተ ዘር ዓለም ይባረካል ነው። አብርሃም የተመረጠው እግዚአብሔር ልዩ ከሰው ሁሉ ለየት አድርጎ ስላየው ሳይሆን እግዚአብሔርን አምላኩን ስለፈለገ ነው። በቃ ይሄ ነው እንትናችን ትምህርታችን። እግዚአብሔርን ፈለገ፣ እግዚአብሔርም ጋር ራሱን ገለጸለት። እግዚአብሔርን መረጠ፣ እግዚአብሔር አብርሃምን መረጠው። ሌላ ነገር አይደለም። ስለዚህ ቃል ኪዳንን ሰጠው። በአንተ ዘር ዓለም ይባረካል አለ እንጂ የተለየ ከሰው የተለየ ነገር ፈጥሮበት አይደለም። በአፈጣጠሩ ማለት ነው። ሰው በሚሆነው ባህሪው አብርሃም የተለየ ስለሆነ አይደለም። ይሄ መጽሐፍ ቅዱስ ውስጥ ያለው ይሄ በሚገባ መጽሐፍ ቅዱስን ካልተከላከልና ካልጠበቅን በዚያ ውስጥ ያለውን እውነት የመረዳት ሂደቱ የተዛባ ይሆናል ማለት ነው። ሁለተኛው ኦርቶዶክስ አሁን በኦርቶዶክሱ ዓለም ጠበብ እየተደረገ Orthodox Teaching of Human Anthropology የምንለው ወንድማችን ግርማ ባቱ የጻፈው ጽሁፍ ላይ ነገረሰብ ብሎ ተርጉሞታል። አንትሮፖሎጂ የሚለውን የኦርቶዶክሳዊ ሰውን እንዴት ነው የምናየው? ሰው የሚለውን እኛ ማየት ያለብን ሰውን በሰውነቱ ነው። ከዚያ ውጪ ሌላ የምናይበት መነጽር እንዲኖረን አልተፈቀደልንም። ያንን ሰውን ከሰውነቱ አውጥተን ሮማዊ፣ ግሪካዊ ወይም ዕብራዊ ወይም አረባዊ እያልን ያንን quality ውን ከሰው ለሰው መለያ ካደረግን ለሰው የምንሰጠው ሰው ለሚለው ነገር አስተሳሰብ የተዛባ አስተሳሰብ ነው ያለን ማለት ነው። ስለዚህ የክርስቶስንም የማዳን ተልእኮ ሰውን ለማዳን መምጣቱን አስተካክለን መረዳት አንችልም ማለት ነው። አስተካክለን መረዳት አንችልም ማለት ነው። ሶስተኛው በጣም ትልቁ ነገር ደግሞ ኦርቶዶክስ spirituality ነው፣ መንፈሳዊነት። ኦርቶዶክሳዊ መንፈሳዊነታችንን ያዛባል። አንድን ሰው መንፈሳዊ ነኝ የሚል ሰው ሰውን ከሰውነቱ ነጥሎ የሚያይ ከሆነ መንፈሳዊ አይደለም። በቃ ግልጽ ነገር መናገር አለብን። መንፈሳዊ አይደለም። መንፈሳዊነታችን ላይ ትልቅ ተጽዕኖ ይፈጥራል። የተጠራ ነው መንፈሳዊ ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። መነሻ የመንፈሳዊነታችን መነሻዋ መንፈሳዊ ልደት ናት። ያቺ መንፈሳዊ ልደት እግዚአብሔርን አባት ቤተክርስቲያንን እናት አድርጋ የምትሰጠን ሌላ አባትና እናት የለም። መንፈሳዊ ልደት የሚገኘው ከዚህ ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወለድን ነው የምንለው። አለቀ። የመንፈሳዊ ልደታችን መነሻ ይሄ ነው። የጎሳ ልደት አይደለም። የብሔር ልደት አይደለም። የሀገር ልደት አይደለም። የአህጉር ልደት አይደለም። የቀለም ልደት አይደለም። የጾታ ልደት አይደለም። መንፈሳዊ ልደት የሚጀምረው መንፈሳዊ የሚገለጸው ከልደት ነው። የተወለድነው ከመንፈስ ቅዱስ ነው። መንፈስ ቅዱስን በብሔር በጎሳ ልንከፍለው አንችልም። ያንን ይጎዳል። ይህም በግልጽ ቁጭ ማለት ኦርቶዶክሳዊ ቴዎሎጂውን የሚጀምረው እዚህ ልደት ላይ ነው። እሱ ላይ መነጋገር አለብን። በጣም አስቸጋሪው ነገር የማይመስለን ነገር አሁን በሌላው ትልቅ ችግር እየተፈጠረ ያለው ዜና አበውና ሃይማኖት አበው ላይ ነው። ቀለል ያለ ይመስለናል። አባቶችን ጽድቅን ሰርተው በእግዚአብሔር የከበሩ አባቶችን በጎሳ በብሔር የምንለያቸው ከሆነ ችግር ነው። እዚያም ውስጥ ሌላ ችግር ይፈጥራል። ክብረ ቅዱሳንን ነገረ ቅዱሳንን ይጎዳል። የቤተ ክርስቲያንን መዋቅራዊ አንድነት ይጎዳል። እነዚህ ግልጽ ተጽዕኖቹ ናቸው። ግልጽ ችግሮቻችን ናቸው። እንደ ኦርቶዶክሳዊ ወይም እንደ ቴዎሎጂ እነዚህ ነገሮች በትንሹ ነው ያውም ለእኛ ችግሮቻችን ናቸው። እኔ እንደ ቴዎሎጂ ተማሪነቴ ይሄ ነገር ችግሬ ነው። በቃ በግልጽ መናገር ካለብን ማለት ነው። ስለዚህ እንዴት እንደምድመው? በአሁኑ ጊዜ ተመራጩ የመንግስት አስተዳደር በብሔር በምን የሚዋቀሩ መንግስታት secularity ወይም ደግሞ ሲቪክ መንግስታዊ አስተዳደር እንዳለን፣ secularism ሃይማኖትን አግሎ ወይም ከሃይማኖት መውጣት ተደርጎ ነው የሚተረጎመው። ግን የተዉት የረሱት ነገር አለ። ሃይማኖትን የጠሉበት ወይም ሃይማኖትን እንዳይኖር ያደረጉበት ሃይማኖት ይከፋፍላል በህብረተሰብ ብለው ስላሰቡ ነው። ልክ ይሆናል ሌላ ጉዳይ ነው። ግን ከሃይማኖት የበለጠ አስቸጋሪው ህብረተሰብን የሚከፋፍል የጎሳ፣ የ tribalism፣ ethnicization እነዚህ ናቸው። እነዚህ ነገሮች ከ secularity ጋር አብረው ይሄዳሉ ወይ? Secular አስተሳሰብን ያራምዳሉ? Civic government የምንለውን ነገር ያካሂዳሉ ወይ የሚለውን ማየት ይኖርብናል። የውይይት ጉዳይ ነው። ማህበራዊ መዋቅራዊ ሂደቶች ከስያሜያቸው ጀምሮ በመረዳት በማህበረሰብ መካከል ያለውን ልዩነት የሚፈጥረውን አሉታዊ ችግር መቅረፍ የማንኛውም ማህበረሰብ ግዴታ ነው። ለእኛ አንዱ ትልቁ ሀሳባችን እዚህ ማህበረሰብ ውስጥ ስንኖር የህብረተሰብን ችግር መፍታት ነው። አዋቂዎች የሚባሉት የህብረተሰብ elites ወይም የህብረተሰብ አዋቂዎች ህብረተሰብ የሚቸገርበትን መፍጠር ሳይሆን ችግር መፍጠር ሳይሆን የችግሩን መፍትሄ ማምጣት ነው። ስለዚህ ለዚያ ክርስትና ትልቅ መፍትሄ አላት። ቴዎሎጂያችን ትልቅ መፍትሄ አለው። የሰው ልጅ አንድ ነው ብሎ ማመን፣ ከዚያ ውጭ ያሉትን ክፍፍሎች ወይም የሰው ልጅ መሆን የሚፈልጋቸውን ነገሮች አይሆኑም ማለት አንችልም። እንዲከበሩለት እንዲጠበቁለት የሚፈልገውን ነገር እንዲጠበቁ አድርጎ የሰው ልጅ ማህበራዊ አንድነት እንዲጠነክር ማድረግ አለብን። ለዚያ ክርስትና ትክክለኛ መልስ አላት ብለን እናምናለን። Specially የኦርቶዶክስ ክርስትና ቴዎሎጂ መልስ አለው ብለን እናምናለን ነው። አመሰግናለሁ።
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እግዚአብሔርን በዝማሬ አመስግነን ወደሚቀጥለው መርሃ ግብራችን እንሄዳለን። አብረን እንቆይ።
ሁለተኛው ክፍል የምንመለከተው የቅዱስ ጎርጎርዮስ ሕይወቱ፣ ትምህርቱ፣ ትረካን ይሆናል። ቅዱስ ጎርጎርዮስ ዘኑሲስ የቀጰዶቅያ ሊቀ ጳጳስ የነበረ በ335 ወይም 36 ዓመተ ምህረት የተወለደ የቤተክርስቲያናችን ታላቅ አባት ነው። በዕቅበተ እምነት ዙሪያም በርካታ የሆኑ ጽሁፎችን አበርክቶልናል። ከነዛ ውስጥም በትረካው የምንዳስሰው ሁለት ርዕሰ ጉዳዮችን ይሆናል። የመጀመሪያው ስለ ባህርየ እግዚአብሔር ነው። እንዲሁም ደግሞ ሁለተኛው ስለ ሰው ተፈጥሮ ነው። ስለዚህ ስለ ባህርየ እግዚአብሔርም ሲያነሳ ራሱን ለገለጠላቸው ካልሆነ በስተቀር እግዚአብሔር በሰው አእምሮ ሊደረስበት ሊታወቅ እንደማይችልና እንዲሁም ደግሞ ስለ ሰው ተፈጥሮ ሰው በእግዚአብሔር አርአያና ምሳሌ እንደተፈጠረ የቤተ ክርስቲያንን ትምህርት በሚገባ ያስተማረ ቅዱስ አባት ነው። የእሱን አስተምሮውን ሕይወቱን ተመልክተን እንመለስ።
ቅዱስ ጎርጎርዮስ ዘኑሲስ። ቅዱስ ጎርጎርዮስ በ335 ወይም 36 ዓመተ ምህረት የቀጰዶቅያ ከተማ በምትሆን ቂሳርያ ከእናቱ ቅድስት ኢሜልያና ከባስልዮስ ታላቁ ተወለደ። ቅዱስ ጎርጎርዮስ ዘኑሲስ በሌላ ስሙ የኑሲሱ ኮከብ በመባል ይታወቃል። የዚህም ምክንያት የሕይወቱ ቅድስና፣ የነገረ መለኮት ጥልቅ ዕውቀቱና የኦርቶዶክስ ክርስትና ሃይማኖትን ትክክለኛ አስተምህሮ በማጽናቱ ነው። ይህ ቅዱስ ከወንድሙ ባስልዮስ ዘቂሳርያ፣ ከእህቱ ቅድስት ማክሪናና ከሌሎች 8 እህትና ወንድሞቹ ጋር ጶንጠስ በሚገኘው የወላጆቹ ቤት አደገ። ወላጆቹም ሆነ አያቶቹ በክርስትና ሕይወታቸውና በከተማው በነበራቸው ንብረት ታዋቂዎች ነበሩ። ሀብትና ንብረታቸውን በተለያዩ ነገስታት ዘመን ስለ ሃይማኖታቸው ቢያጡትም በጠንካራ ሰራተኝነታቸው መልሰው አግኝተውታል። በኋላም የተቸገሩ ወገኖችን ለመርዳት ተጠቅመውበታል። የወላጆቻቸውም ጥንካሬ በልጆቻቸው የቅድስና ሕይወት ላይ ትልቅ አስተዋጽኦ ነበረው። ቅዱስ ጎርጎርዮስ የክርስትና ትምህርቱን ከተማረ በኋላ ወደ መጀመሪያው የቤተ ክርስቲያን አገልግሎት በራእይ ተጠራ። ይህንንም ራእይ እናቱ ቅድስት ኢሜልያ ከእህቱ ጋር በመሰረተችው በአርባው ቅዱሳን የተሰየመ ገዳም ውስጥ ነበር ያየው። ጎርጎርዮስ በቅዱሳን ክብረ በዓል አገልግሎት ላይ ለመሳተፍ ወደ አኔሳ ይሄዳል። ከመንገዱ ድካምና ከአገልግሎቱ ርዝመት ከመድከሙ የተነሳ በቅርብ ባለ የአትክልት ስፍራ እንደተቀመጠ እንቅልፍ ሸለብ ያደርገዋል። በሕልሙም አርባው ሰማዕታት ተገልጸውለት ሲቆጡትና በዱላ ሲመቱት ያያል። ከዚህ በኋላ በተሰማው ጥልቅ ሐዘን ምክንያት ይቅርታን ጠይቆ የአናጉንስጢስነትን ማዕረግ ተቀበለ። በዚህም ማዕረግ ጥቂት ካገለገለ በኋላ ሊቁ ጎርጎርዮስ ዘኑሲስ በንግግር ጥበብ ሥራ ላይ ተሰማራ። በዚህ ውሳኔው ያልተስማሙት ወንድሙ ቅዱስ ባስልዮስና ጓደኛው ቅዱስ ጎርጎርዮስ ዘእንዚናዙ ብዙ ምክርና ተግሳጽ ሰጥተውት ነበር። ቢሆንም በዚህ ሥራው ጥቂት ቢቆይም የቤተሰቦቹ ምክር ሐሳቡን አስለውጦታል። በዚህም ውሳኔ ላይ ወንድሟን ብዙ የመከረችው ቅድስት ማክሪና ናት። በእነዚህ ቅዱሳን ምክር የንግግር ጥበብ ሥራውን ለመጨረሻ ጊዜ በመተው ሙሉ ጊዜውን ለቤተ ክርስቲያን አገልግሎት አደረገ። በእህቱና በእናቱ ወደ ተመሰረተው አኔሳ ወደ ተባለው ገዳም በመመለስ በወንዶች ገዳም ውስጥ ከወንድሙ ባስልዮስ ጋር ሙሉ ጊዜውን ቅዱሳት መጻሕፍትንና የቀደምት አበው ጽሑፎችን በማጥናት ላይ መዋል ጀመረ። በገዳሙ ውስጥ ሲኖር እዚያ ሆኖ የሚመለከተው የተፈጥሮ ውበት ለሊቁ ልዩ ቦታ ነበረው።
ቅዱስ ባሲሊዮስ ዘቂሳርያ በ370 ዓመተ ምህረት የቂሳርያ ሊቀ ጳጳስነትን ሲሾም በዘመኑ ያንሰራራውን የአርዮስን የምንፍቅና ትምህርት ለመከላከልና ኦርቶዶክሳዊውን አስተምህሮ ለማጽናት ወንድሙን ጎርጎርዮስን ከቀጰዶቅያ በስተምዕራብ በምትገኘው ትንሿ ከተማ ኑሲስ ጳጳስ ይሆን ዘንድ መረጠው። ይህንን የሰሙ አንዳንድ ሰዎችም ባስልዮስ እንዴት ለወንድሙ ጵጵስናን እንደ ኑሲስ ያለች ታናሽ ከተማን ይመርጥለታል ሲሉት፣ ታላቁ ባስልዮስም በመልሱ ወንድሜ ከመንበሩ ታላቅነት ክብርን እንዲያገኝ ሳይሆን ወንድሜ ታላቅነትን ለመንበሩ እንዲያመጣ በመፈለጌ ነው ብሏቸዋል። ቅዱስ ጎርጎርዮስ ቁጥሩ በአራተኛው መቶ ክፍለ ዘመን ለኦርቶዶክሳዊት ቤተ ክርስቲያን ታላቅ አስተዋጽኦ እንዳደረጉ በታሪክ ከተመዘገቡት ውስጥ አንዱ ነው። እነዚህም ጎርጎርዮስ ዘእንዚናዙ፣ ባስልዮስ ዘቂሳርያ፣ ጎርጎርዮስ ዘኑሲስ ናቸው። እነዚህ ታላላቅ አባቶች በተለምዶ ቀጰዶቃውያን በመባል ይታወቃሉ። በኒቅያ ጉባኤ የተወገዘው የአርዮስ ትምህርት እንዳይስፋፋ በማድረግ በታሪክ ውስጥ የጎላ ድርሻ አበርክተዋል። ከዚህ በተጨማሪ የአቡሊናሪዮስንም የክህደት ትምህርት እስከ ደም ጠብታ ድረስ ተቃውመው አስተምረዋል። ታላቅ ወንድሙ ባስልዮስ ድንቅ የሆነ ጥበብና ልዩ የሆነ ተሰጥኦ የነበረው የመጽሐፍ ቅዱስ ሊቅ ነበር። የሕይወት ዘመን ጓደኛው ጎርጎርዮስ ዘእንዚናዙ በመጀመሪያ የሳሲማ በኋላ የቁስጥንጥንያ ሊቀ ጳጳስ የነበረና በንግግር ጥበቡ ርቀትና በትምህርቱ ምጥቀት በዘመኑ ከተነሱ ሰዎች ይልቅ ላቅ ያለ ነበር። ጎርጎርዮስ ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ በሚገባ እየተነተነ በማስተማር አርዮሳውያንን ያሳፈራቸው በኑሲስ ከተማ ነው። በዚህ የተነሳ በንጉሱ ይደገፉ የነበሩ አርዮሳውያን ልዩ ልዩ ክስ እየመሰረቱ ያንገላቱት ነበር። በየከተማው ደጋፊ ጳጳሳትን እየሰበሰቡ ሊያወግዙት ያስጠሩት ነበር። ጎርጎርዮስ ግን በዚህ መሰሉ ጉባኤ መገኘትን አልፈለገም። በተለይም በ376 ዓመተ ምህረት በኑሲስ የንጉሱ ደጋፊዎች ጎርጎርዮስ ከመንበሩ እንዲነሳ አደረጉ። ንጉሱም አጸደቀላቸው። ጎርጎርዮስም ወደ ምናኔ ገባ። በ378 አርዮሳውያን ንጉሥ ቫሌንስ ተገድሎ ግራቲያን ሲነግስ አርዮሳውያን ኃይላቸው ተዳከመ። ተሰደው የነበሩ ኦርቶዶክሳውያን አበውም ወደ መንበራቸው ተመለሱ። ጎርጎርዮስም ወደ ኑሲስ መጣ። ሕዝቡም በእልልታና በሆታ ተቀበለው። ከጥቂት ጊዜ በኋላ ታላቅ ወንድሙ ባስልዮስ በስደቱ በደረሰበት እንግልት ብዛት በ50 ዓመቱ አረፈ። በቀጣዩ ዓመትም እህቱ ማክሪና አረፈች። ከዚህ በኋላ በምድረ ቀጰዶቅያ ለኦርቶዶክስ ሃይማኖት ጥብቅና በመቆምና መናፍቃንን በማሳፈር ጎርጎርዮስን የሚተካከለው አልነበረም። በ379 ዓመተ ምህረት በአንጾኪያ በተደረገው ጉባኤ ከተካፈለ በኋላ ጉባኤው በአረቢያ የሚገኙ አብያተ ክርስቲያናትን እንዲጎበኝ ላከው። እግረ መንገዱንም ኢየሩሳሌምን ተሳለመ። በ381 ዓመተ ምህረት በጉባኤ ቁስጥንጥንያ ከተሰበሰቡት 150 አበው ጳጳሳት አንዱ ጎርጎርዮስ ነበር። በጉባኤው ላይ የአውኖሚያውያንን ኑፋቄ የሚቃወም ጽሑፍ አቅርቧል። መጽሐፈ ስንክሳር ስለ ከሃዲው መቅዶኒዮስ በንጉሥ ቴዎዶሲዮስ ዘመን በቁስጥንጥንያ ከተማ የ150 ኤጲስቆጶሳት የአንድነት ስብሰባ በሆነ ጊዜ ይህ ጎርጎርዮስ ከአባቶች ኤጲስቆጶሳት ጋር ሆኖ የሰባልዮስን ወገኖች መቅዶኒዮስንና አቡሊናሪዮስን ተከራከራቸው፣ መልስ አሳጥቶም አሳፈራቸው ይላል። ከዚህ በኋላ በቤተ መንግስቱ ታዋቂነትን በማግኘቱ ሃይማኖታዊ በሆኑ ጉዳዮች ላይ ወሳኝ ሚና ነበረው። የወንድሙ የባስልዮስ ትንቢት እውነት ሆኖ ኑሲስ በጎርጎርዮስ የተነሳ ታዋቂ ሆነች። ከከተማዋ ውጪ በመላው ታናሽ እስያ እየተዘዋወረ ያስተምር ነበር። ከብቃቱ የተነሳ ቅዳሴ ሲቀድስ መንፈስ ቅዱስንና ኪሩቤልን ያይ ነበር። የጥር 21 ቀን ስንክሳር እርሱ መሥዋዕቱን ለማክበር በሚቀድስ ጊዜ በመሠዊያው ላይ ሲወርድ መንፈስ ቅዱስን የሚያየው ሆነ። ከዚህም በኋላ ኪሩቤልን አየው፣ በደረቱም ውስጥ አቀፈው። በመሠዊያውም ላይ ሳለ ወደ ዝምታና ተደሞ አደረሰው። ሰዎችም ሁሉ ሥጋዊ እንቅልፍ የሚያንቀላፋ ይመስላቸው ነበር ይላል።
የቅዱስ ጎርጎርዮስ የጽሑፍ ሥራዎች ወይም ትምህርቶች እንደ ማሳያ፣ አንደኛ፣ ስለ ልዑለ ባሕርይ እግዚአብሔር። ሊቁ ጎርጎርዮስ ዘኑሲስ እግዚአብሔር የማይወሰን ስለመሆኑ ካስተማሩ ሊቃውንት አንዱ ነው። ይህ ሊቅ እግዚአብሔር የሚወሰን ከሆነ እርሱን የወሰነ ከእርሱ የሚበልጥ የሆነ ነገር አለ ስለሚያሰኝ እግዚአብሔር በምንም የማይወሰን አምላክ መሆኑን አስተምሯል። ከእርሱ የሚበልጥ ስለሌለ እርሱ ከወሰን ሁሉ በላይ ነው። ሊቁ ብዙ ጊዜ እግዚአብሔር በፍጡር አእምሮ ሊደረስበት እንደማይችልና ፍጡር ፈጽሞ እንደማያገኘው ደጋግሞ በጽሑፎቹ አስተምሯል። ቢሆንም ግን እግዚአብሔር እንደፈቀደ በጸጋ ወይም በረድኤት ክብሩን፣ ቅድስናውንና ልዕልናውን ሰውነታቸውን ንጹሕ ያደረጉ ሰዎች በረድኤት ወይም በጸጋ እንደሚያዩት ራሱ እግዚአብሔር ተናግሯል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና የማቴዎስ ወንጌል ምዕራፍ 5 ቁጥር 8 በማለት መጽሐፍ እንደተናገረ በባህሪው ለእኛ ከመታየት ስውር የሆነ እግዚአብሔር በሥራዎቹ ይታያል። እግዚአብሔር እጹብ ብለው የሚያደንቁት እንጂ በእውቀት የሚደርሱበት አይደለም። መዝሙረኛው ዳዊት አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ መዝሙረ ዳዊት 8:9 በማለት መናገሩ ለዚህ ነው። እግዚአብሔርን ለማየት የወደደ ሙሴ እግዚአብሔርን ማየት ማለት እርሱ ወደሚመራው ሁሉ መሄድ ማለት እንደሆነ ተምሯል። ከእግዚአብሔር ጋር መገናኘት ማለትም እርሱን ወስኖ ማወቅ ሳይሆን ከመረዳት በላይ የሆነውን የጸጋ ተዋህዶ ወይም አንድነትን ከእርሱ ጋር ማድረግ ነው። ሙሴ እግዚአብሔርን ማየት በብርሃን ጀመረ። ከዚያም እግዚአብሔር ጋር ባለው አንድነት በጸጋ ሲያድግና ፍጹም ሲሆን ግን እግዚአብሔርን በሃይማኖት አየው። ሊቁ ቅዱስ ጎርጎርዮስ ዘኑሲስ እግዚአብሔርን ስላለማወቅ ሲያስተምር የፍጡር መረዳት ሊደርስበት በማይቻልበት በዚያ አምላክ አለ በማለት ይናገራል። እግዚአብሔር የማይወሰን ስለሆነ እርሱን የፍጡር አእምሮ ሊያውቀውና በሕሊናው ሊወስነው አይችልም። እግዚአብሔር በፍጡር ይታወቃል፣ ታውቋል ተብሎ ቢታሰብ እንኳ መታወቁ በአምላካዊ ግብሩ በሰራቸው ወይም በገለጣቸው ሥራዎች እንጂ በሕልውናው ወይም በባህሪው አይደለም። ስለሆነም እግዚአብሔርን በሥራው አውቆ ከእርሱ ጋር አንድ መሆንን የፈለገ ሰው በአምላካዊው ፍቅር ከእግዚአብሔር ጋር መተባበር አለበት። ክርስቶስም ከአብ ጋር አንድ ባህሪ እንደሆነ ከማመን ጋር በፍቅር ከአብና ከክርስቶስ አንድ መሆን ይኖርበታል። እዚህ ደረጃ ላይ የደረሰ ሰው ሙሴ ከእግዚአብሔር ጋር ያደረገውን የጸጋ ተዋህዶ አይነት ክብርን ያገኛል። ጎርጎርዮስ በትምህርቱ ሦስት የመንፈሳዊ እድገት ደረጃዎችን ይጠቁማል። የመጀመሪያው ያለማወቅ ጨለማ ነው። ሁለተኛው የመንፈሳዊ አብርሆት ደረጃ ነው። ሦስተኛውም በባህሪው ከሕሊና ሁሉ በላይ የሆነውን አምላክ በልቦና ማሰብ ማሰላሰል ነው። ሙሴን እዚህ ላይ ማንሳት ይቻላል። ሙሴ በመጀመሪያ እግዚአብሔርን በዕፀ ጳጦስ አገኘው። ይኸውም በብርሃንና በአብርሆት የሆነ የአምላክ መገለጥ ነው። ዳግመኛም አምላክን በደመና ውስጥ ሆኖ አገኘው። በዚህም እግዚአብሔርን በፍጡር ዓይኖች ማየት እንደማይቻል አወቀ። የሲና ተራራን ወይም ደብረ ሲናን በመውጣት ደግሞ ወደ አምላክ ቀረበ። በዚያም እግዚአብሔርን የፍጡር ልቡናም ቢሆን እንደማያውቀው ተረዳ። ፕላቶናዊው አስተሳሰብ አለመለወጥን ፍጹም ወይም መልካም፣ መለወጥን ደግሞ ክፉ አድርጎ ያስባል። ጎርጎርዮስ ዘኑሲስ ከዚህ በተቃራኒ በምግባርና በሃይማኖት በማያቋርጥ እድገት ስለሚገኘው የሰው ፍጹምነት ያስተምራል። እግዚአብሔር መለወጥ የማይስማማው ለዘላለም ፍጹም ነው። ሰው በገነት ሳለ በበደሉ ምክንያት ከተሰጠው ክብር ወረደ። ከዚያም በኋላ እግዚአብሔርን ለመምሰል የበለጠ ፍጹም በመሆን ውስጥ የሚያድግ ሆነ። ሁለተኛ፣ ስለ ሰው ተፈጥሮ። ከፍጡራን መካከል ሰውን ልዩ የሚያደርገው የእግዚአብሔር የእጁ ሥራ መሆኑ ነው። የተፈጠረው በእጁ ነውና እንደ ሌሎች ፍጥረታት በቃሉ አልፈጠረውም። የእግዚአብሔር ቃል ሰውን መፍጠር ስለማይቻለው ሳይሆን በእጁ የፈጠረው ከሌሎች ፍጥረታት በተለየ አከበርኩ ሲለው ነው እንጂ።
የተፈጠረውም በእግዚአብሔር ምሳሌ ነው። ምንም እንኳ የተገኘው ከፍጥረታት በኋላ ቢሆንም የፍጥረታት ሁሉ ገዢያቸው ሆነ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። ምን አይነት ታላቅ ነገር ነው! በቃሉ ታላላቅ የሆኑ ፍጥረታትን ፈጠረ። ከዋክብት፣ አየር፣ ባህር፣ መሬት፣ እንስሳትና እጽዋት ሁሉም በቃሉ አማካኝነት ተፈጠሩ። መዝሙር 33 ቁጥር 6፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 3። ነገር ግን ወደ ሰው ስንመጣ ሰሪው እግዚአብሔር ሰውን ከምድር አፈር ቅርጽ አስይዞ አበጀው፣ የራሱንም የሕይወት እስትንፋስ እፍ አለበት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7። ውበት ያለው ፍጥረትም እንዲሆን አደረገው።
አንድ እምነት ነው፣ አንድ እምነት ነው።
2.1 የሰው ተፈጥሮ የገዥነት ባህሪውን እንደሚያሳይ። በሥጋዊ ሕይወታችን እንደሚታየው አንጥረኛ ወይም የቤት ዕቃ ሰሪ የሚሠራቸውን ቁሶች እንደየአገልግሎታቸው የሚሆን ቅርጽን ይሰጣቸዋል። ከሠራተኞች ሁሉ ዋና የሆነው ሕንፃ መሐንዲስ ልዑል እግዚአብሔር ተፈጥሯችንን ለታማኝነት፣ ለቅድስና፣ እውነትን ለመናገር እንዲመች አድርጎ ይህንንም በኃይል ሳይሆን በነፃ ፈቃዳችን እንድንፈጽም የምናውቅበት፣ ክፉውን ከበጎ የምንለይበትን ማስተዋል አድሎ አዘጋጀን። ነፍስንም የከበረችና ዘላለማዊት እንድትሆን አድርጎ ፈጠራት። ስለዚህ ዝቅ ያለውና የሥጋ የሆነው በዚህ ዓለም ያለው ነገር ሁሉ ክብርን አይደርብላትም፣ የእርሷ ባህሪ ሰማያዊ ነውና። ከዚህ እውነታ ባሻገር ነፍስ ሁሉን የሚገዛ የእግዚአብሔር ምሳሌ ናት፣ ከእርሱ የተገኘች ናትና። ስለዚህ ተፈጥሯችን አስቀድሞ የከበረ እንደሆነ ማስተዋል ይቻላል። ለነፍስ በምድር ላይ ገዢ የላትም። ሰዎች ቢቀጡ በሥጋ እንጂ በነፍስ አይደለም፣ ቢከበሩም እንደዚሁ። የሚሾሙትም በሥጋ እንጂ በነፍስ አይደለም። ነፍስ ያላት ጥንተ ተፈጥሯዊ ነጻነት የሰውን የገዥነት ባህሪ ያመለክታል። ሰዎች በተለመደው አኗኗራቸው ቅርጽን መስራት የሚችሉ ሰዎች የነገስታትን ቅርጽ ሲስሉ የእነርሱን ምስል በዚያ ያስቀምጣሉ። ይህ ምስል በአደባባይ ላይ ይቀመጣል። ንጉሱ በሌለበት ቦታ እንኳን የቆመ የንጉሱን መልክ የያዘ ምስል ንጉስ እንደሚባል የሰውም ተፈጥሮ እንዲሁ ነው። ሰው በተፈጥሮ የነገስታት ንጉስ፣ የገዢዎች ገዢ፣ የእግዚአብሔርን አርአያ ስለያዘ መልኩንም የራሱ መልክ ስላደረገ ስምም ስልጣንም በጸጋ ከእግዚአብሔር ስለወረሰ ይህም የእግዚአብሔር አምሳል እንደ ምድራውያን ነገስታት በድንጋይ ሰሌዳ ሳይሆን በልቦናው ሰሌዳ ላይ ስለተቀረጸ የሰው የገዥነት ባህሪ ጎልቶ ይታያል። የእግዚአብሔር መልክም ከማንም ጋር ስለማይነጻጸር ሰውም ይህ እውነተኛው መልክ መልኩ በመሆኑ ከሌሎቹ ምድራዊ ነገሮች ጋር አይቀላቀልም። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26።
አንድ እምነት ነው፣ ጽኑ ሃይማኖት ነው።
2.2 ሰው የእግዚአብሔር ምሳሌ ስለመሆኑ። መለኮታዊውን ውበት በቀለም አሳምረን አስጊጠን በቃላት አሸብርቀን የምንናገረው አይነት ውበት አይደለም። ነገር ግን እጅግ በጣም ያማረና ሊነገር የማይችል የደስታ ስሜትን የሚያሳይ ውበት ነው። ሰዓሊ የሰውን ስዕል በቅብ አሳምሮ እንደሚያዘጋጅ የእውነተኛውና ያልተቀዳው ውበት በስዕሉ ላይ ተላልፎ እንመለከተዋለን። ይኸውም በሰው ላይ የምንመለከተው የእግዚአብሔር መልክ ነው። እንድትረዱ የምፈልገው የእኛ ሰዓሊ ወይም ሰሪያችን ሲስለን እርሱን እንድንመስል አድርጎ ነው። በቀለም ፋንታ በተለያየ መንፈሳዊ ጸጋዎች ያሳምረናል። እግዚአብሔር በሰብአዊ ባህሪ ውስጥ ከሚገለጥባቸው ኩነታዊ ግብር መካከል ቃልና ልብን መጥቀስ ይቻላል። በመጀመሪያ ቃል ነበር። የዮሐንስ ወንጌል ምዕራፍ 1 ቁጥር 1። በሌላ ስፍራ ደግሞ የቅዱስ ጳውሎስ ተከታዮች የክርስቶስ ልብ አላቸው ተብሎላቸዋል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16።
አንድ እምነት ነው፣
ወስብሐት ለእግዚአብሔር።
የቅዱስ ጎርጎርዮስ ዘኑሲስ ረድኤት በረከቱ ከሁላችን ጋር ይሁን።
ሐዋርያት አበው እንዳስተማሩን ስለ ሰው ልጅ በእውነት አምላክ ሰው መሆኑ።
ከአባታችን ከቅዱስ ጎርጎርዮስ ዘኑሲስ ረድኤት በረከት ይክፈለን። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ ቸር ሰንብቱልን። ወስብሐት ለእግዚአብሔር።
አክሊሎሙ ለሰማዕት ሲመቶሙ ለካህናት አክሊሎሙ ለሰማዕት ሲመቶሙ ለካህናት ነያ ጽዮን መድኃኒት ነያ ጽዮን መድኃኒት ነያ ጽዮን መድኃኒት ነያ ጽዮን መድኃኒት። የሰማዕታት አክሊላቸው የካህናት ሹመታቸው የሰማዕታት አክሊላቸው የካህናት ሹመታቸው ጽዮን ናት መድኃኒታቸው ጽዮን ናት መድኃኒታቸው ጽዮን ናት መድኃኒታቸው ጽዮን ናት መድኃኒታቸው። አክሊሎሙ ለሰማዕት ሲመቶሙ ለካህናት።